ያለ ደሞዝ እረፍት ውጡ። የሀገሪቱ መንግስት። ፕሬዝዳንቱ አስመራ ገብተዋል። አሳሳቢው የአማራ ክልል ሁኔታ የምንላችኋለን። አብራችሁን ቆዩ። በአማራ ክልል ያለው ሁኔታ ከግጭት አልፎ ቀውስ እየሆነ መጥቷል ተብሏል። በአማራ ክልል በአሁኑ ሰዓት ያለው ሁኔታ ከግጭት ሁኔታ አልፎ ወደ ቀውስ የገባበት ሁኔታ መኖሩን የመገናኛ ብዙኃን ባለሙያዎች ገልጸዋል። ባለሙያዎቹ በክልሉ ያለው ሁኔታ በአስከፊ መልኩ እየሄደ ቢሆንም መገናኛ ብዙኃኑ በሚገባው ልክ ስለ ሁኔታው ዘገባ ሲሰሩ አይስተዋልም ተብለዋል። የባህር ዳር ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት መምህር ለገሰ በላይ በየመገናኛ ብዙኃኑ በክልሉ አንጻራዊ ሰላም እንዳለና ሰላም እንደሆነ የተሻሻለ ሰላም እንዳለ ሲዘገብ መስማት አሳዛኝ መሆኑን ለአሃዱ ተናግረዋል። የባህር ዳር ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት መምህር ለገሰ በላይ በየመገናኛ ብዙኃኑ በክልሉ አንጻራዊ ሰላም እንዳለና ሰላም እንደሆነ የተሻሻለ ሰላም እንዳለ ሲዘገብ መስማት አሳዛኝ መሆኑን ለአሃዱ ተናግረዋል። እውነታው ከዚህ በተቃራኒ ነው ያሉም ሲሆን ክልሉ በዚህ ወቅት ከፍተኛ የሆነ ቀውስ ውስጥ ከመግባት ባለፈ ጋዜጠኛው ተዟዙሮ ለመዘገብ ይቅርና መንቀሳቀስ የሚሰጋበት አካባቢ ከሆነ ሰንብቷል ብለዋል። በአማራ ክልል ገጠር ያለው ማህበረሰብ ድምፁ መሰማት ቢኖርበትም አሁን ላይ ከተማ ላይ ብቻ ያተኮረ እንቅስቃሴ መኖሩ አክለዋል። ሚዲያው ትክክለኛውን ነገር መዘገብ አለበት የሚሉት መምህር ለገሰ፣ ይሁን እንጂ በአሁኑ ወቅት ሚዲያው ይህንን ማድረግ የሚችልበት ሁኔታ ላይ አይደለም ሲሉ ይገልጻሉ። ባለመረጋጋት ውስጥ ያለ ማህበረሰብ ስለ ሰብአዊ መብት ጉዳዮች ግንዛቤ እንዲኖረው መስራት ያስፈልጋል የሚሉት ደግሞ በሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ህይወት ዮሐንስ ናቸው። በግጭት ውስጥ ያለ ማህበረሰብ በዙሪያው ምን እየተከሰተ እንዳለ መረጃ ሊኖረው ይገባል ያሉም ሲሆን ይህም ግን በአሁኑ ሰዓት ውጊያ ባለባቸው አካባቢዎች እየታየ አለመሆኑን ተናግረዋል። በአብዛኛው ዜጎች መረጃ የሚያገኙት ከማህበራዊ ሚዲያው ነው የሚሉት መምህርት ህይወት፣ በመሆኑም ሚዲያው ግንዛቤ መስጠት ይጠበቅበታል ብለዋል። በመሆኑም የመገናኛ ብዙኃን በአማራ ክልልም ሆነ በሌሎች አካባቢ ያሉ ግጭቶች ላይ በተቻለ መጠን የህዝቡን ችግር ማሳየት እንደሚገባቸው ተገልጿል። ይህ በእንዲህ እንዳለ በደቡብ ጎንደር ዞን ደብረ ታቦር ከተማ በወቅታዊ የሰላምና ጸጥታ ጉዳይ ውይይት አድርጌያለሁ ያለው ደግሞ የኢፌዴሪ መከላከያ ሰራዊት ትላንትና ዕለት ዘገባው ነው። የምስራቅ እዝ አንድ ኮር በአጭር ጊዜ መጠነ ሰፊ ግዳጅ በማከናወን አጠቃላይ በዞኑ የሚገኙ ወረዳዎችን ከጠላት ስጋት ነጻ በማድረግ እየሰራ ያለው ስራ ለህብረተሰቡ እፎይታ መፍጠሩን የምስራቅ እዝ ምክትል አዛዥ ለ operational ሜጀር ጄኔራል ግዛው ኡማ ተናግረዋል። በየጫካው ተደብቆ ሰዎችን በመሳሪያ አስፈራርቶ በማገት ከቤተሰቦቻቸው ገንዘብ በመቀበልና አሳቻ ቦታዎችን መርጦ አሽከርካሪዎችን በማስቆም ብር መቀበል፣ ንጹሐን ዜጎችን በመግደል ህብረተሰቡን ሰላም ነስቶ የነበረውን ጽንፈኛ ቡድን ሰራዊታችን በገባበት እየገባ መንጥሮ በማጥፋት ሰላም ማምጣት ችሏል ብለዋል። ሜጀር ጀነራል ግዛው ኡማ ሰራዊታችን ያለ እረፍት ተዋግቶና መስዋዕት ከፍሎ ያስገኘውን ሰላም ለማስቀጠል በየደረጃው ያለው የዞኑ አመራር የጸጥታ አካላት በማጠናከር ወረዳዎችንና ቀበሌዎችን እንዲጠብቁ አቅማቸውን የማሳደግ ስራ የዞኑ አስተዳደር መስራት ይገባዋል ሲሉ አመላክተዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ በበኩላቸው በዞኑ በርካታ አካባቢዎች ጠላት ይንቀሳቀስባቸው የነበሩ ቢሆንም የምስራቅ እዝ ኮር ከገባ ጀምሮ ባደረገው ተደጋጋሚ ስምሪት ሀገር አፍራሹን ኃይል በመደምሰስ ህዝቡ ከቦታ ቦታ በመዘዋወር መደበኛ ኑሮ እንዲመራ ማድረግ መቻሉን ገልጸዋል። የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ እንደታሰሩ፣ በሕግ በተደነገገው ጊዜ ፍርድ ቤት እንዳልቀረቡ አቶ ሀብተ ገብርኤል ቃይዳና አቶ ኤፍሬም አበበ ከቀናት የእስር ቆይታ በኋላ እንደተለቀቁ መገለጹ ይታወሳል። የእናት ፓርቲ የአርባ ምንጭ ማስተባበሪያ ሰብሳቢ አቶ ቴዎድሮስ ፋንታዬ ፖሊስ ለምርመራ ተጨማሪ 14 ቀናት ጠይቆ 5 ቀን ተሰጥቶት የነበረ ሲሆን በቀጠሮው መሰረት በዛሬው ዕለት ረቡዕ ታህሳስ 16 ቀን 2017 ፍርድ ቤት ቀርበው ፍርድ ቤቱ በ3000 ብር ዋስ እንዲለቀቁ በሰጠው ትዕዛዝ መሰረት በዋስ ተፈተዋል። በተጨማሪም በአካባቢው ማህበረሰብ ዘንድ በበጎ ምግባራቸው የሚታወቁ አቶ መለሰ ደመላሽ እና አቶ ታምራት ሰይፉም ከእስር መፈታታቸውን ከማስተባበሪያ ጽሕፈት ቤት የተገኘው መረጃ ያሳያል። አመራሮችም በአካባቢው ማህበረሰብ ዘንድ ባላቸው በጎ ተጽዕኖ ምክንያት ከፍርሃት በመነጨ እንጂ ወንጀል እንደሌለባቸውና በፍጹም ሰላማዊ በሆነ መንገድ የሚንቀሳቀሱ መሆናቸውን ፓርቲው ደጋግሞ ሲወተውት እንደነበር አስታውቋል። በአመራሮቹ መፈታት የተሰማውን ደስታ እየገለጸ በተለይ የኢትዮጵያ ሰብአዊ መብት ኮሚሽን አመራሮችን በቅርበት በመከታተልና ባሉበት ጭምር በመሄድ በመጠየቅ ለተጫወቱት በጎ ሚና ጉዳዩን ከስር ከስር በመዘገብ ድምፅ ለሆናችሁ ሚዲያ አካላት ሁሉ ከልብ የሆነ ምስጋናችን እናቀርባለን ብሏል ፓርቲው።
ሱዳን ለፓርላማ አባላት ያለ ደሞዝ የ4 ወራት እረፍት ሰጠች። ጎረቤት ሀገር ደቡብ ሱዳን ከፍተኛ የተባለ የገንዘብ ቀውስ የገጠማት ሲሆን ተቋማት ለሰራተኞቻቸው ደሞዝ መክፈል አልቻሉም። በሱዳን ያጋጠመው የእርስ በእርስ ጦርነት የፕሬዝዳንት ሳልቫኪር መንግስት ከፍተኛ የተባለ የበጀት እጥረት እንዲያጋጥመው ዋነኛው ምክንያት ሆኗል። ኢኮኖሚዋ በነዳጅ ንግድ ላይ የተመሰረተው ደቡብ ሱዳን ነዳጇን በፖርት ሱዳን በኩል ለዓለም ገበያ ስታቀርብ የነበረ ቢሆንም በሀገሪቱ ያጋጠመው የእርስ በርስ ጦርነት ነዳጅ እንድትልክ አድርጓታል። ይህን ተከትሎ ሀገሪቱ ላለፉት 10 ወራት የመንግስት ሰራተኞች ደሞዝ ያልተከፈላቸው ሲሆን አሁን ደግሞ የህግ አውጪ ምክር ቤት አባላትን ያለ ደሞዝ የ4 ወር እረፍት ሰጥታለች። አስቸኳይ ጉዳይ ካጋጠመ የፓርላማ አባላቱን ይጠራሉ የተባለ ሲሆን እስከዚያው የበጀት እጥረቱን ለማስታገስ በሚል የተወሰደ እርምጃ እንደሆነ ዶቼ ቬለ ዘግቧል። ኢትዮጵያ ለደቡብ ሱዳን የ738.2 ሚሊዮን ዶላር ብድር መስጠቷም ይታወሳል። ደቡብ ሱዳን የውጭ ንግዷ በፖርት ሱዳን ላይ ብቻ የተመሰረተ ሲሆን አማራጭ የንግድ መስመሮችን በማፈላለግ ላይ ትገኛለች። ለአብነትም ነዳጅና ሌሎች የውጭ ግብይቶችን በኢትዮጵያ በኩል አድርጋ የጅቡቲ ወደብን እንደ አማራጭ ለመጠቀም በመንቀሳቀስ ላይ መሆኗ ተገልጿል። በቅርቡ በቤጂንግ በተካሄደው የአፍሪካ ቻይና መሪዎች ጉባኤ ላይ የተካፈሉት ፕሬዚዳንት ሳልቫኪር ከቻይና ኩባንያዎች ጋር የመሰረተ ልማት ስምምነቶችን ተፈራርመዋል። ኢትዮጵያ ባለፈው ዓመት ለደቡብ ሱዳን በጋምቤላ በኩል ለሚገነባው የመንገድ መሰረተ ልማት ግንባታ ወጪ የ738 ሚሊዮን ዶላር ብድር መስጠቷም ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ ለኢትዮጵያ የባህር በር እንደምትሰጥ አሽራቅ ለተባለ የአረበኛ ጋዜጣ መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። ሆኖም ሶማሊያ ለኢትዮጵያ የምትሰጣት የባህር በር ለንግድ አገልግሎት ብቻ የሚውል እንደሚሆን ፊቂ መግለጣቸውን ዘገባዎቹ ጠቅሰዋል። ኢትዮጵያና ሶማሊያ አንካራ ላይ በደረሱበት ስምምነት መሰረት በባህር በር ዙሪያ የቴክኒክ ውይይት ለመጀመር መስማማታቸው ይታወሳል። በሌላ ዜና የሶማሊያ ፌዴራላዊ ሪፐብሊክ ፕሬዚዳንት ሐሰን ሼክ ሞሐመድ ለስራ ጉብኝት ዛሬ ጠዋት አስመራ ገብተዋል። ፕሬዚዳንት ሐሰን በአስመራ ዓለም አቀፍ አውሮፕላን ማረፊያ ደማቅ አቀባበል የተደረገላቸው ሲሆን ሁለቱ መሪዎች በሁለትዮሽ በጋራ ጉዳዮች ልማት እንዲሁም በቀጠናዊ ጉዳዮች ላይ ይወያያሉ ተብሏል። ሐሰን ሼክ መሐመድ ኢትዮጵያ ከሶማሊላንድ ጋር የወደብ ስምምነት መፈጸሟን ተከትሎ ወደ አስመራ በተደጋጋሚ የተመላለሱ ሲሆን ዛሬም ለስድስተኛ ጊዜ ወደ አስመራ አቅንተዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 16 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ የሰሞኑን ዋጋ አስቀጥሏል። ባንኩ አንድ የአሜሪካ ዶላርን በ123.5986 ብር እየገዛ በ126.0706 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ ከአንድ ወር በፊት ያወጣውን ተመን ያስቀጠለ ሲሆን አንድ ዶላርን በ124.7171 ብር በመግዛት በ127.2114 ብር እየሸጠ ይገኛል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጎ አንድ የአሜሪካ ዶላርን በ124.8055 ብር ገዝቶ በ127.3016 ብር እየሸጠ መሆኑን አስታውቋል። ጎቤቶች ባንክ ከ22 ቀናት በፊት ያወጣውን የምንዛሬ ተመን አስቀጥሏል። ባንኩ አንድ የአሜሪካ ዶላርን በ124.8705 ብር በመግዛት በ127.3679 ብር እየሸጠ መሆኑን አስታውቋል። ጸደይ ባንክ የታህሳስ 16 2017 የውጭ ምንዛሬ ተመኑን ይፋ ሲያደርግ በዶላር መግዣ ዋጋው ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም አንድ ዶላርን በ124.8450 ብር ገዝቶ በ127.3419 ብር እየሸጠ ይገኛል። ቸር ይቆዩ።